አሁን ለኮንትሮባንድ ንግድ ከመሄድ በፊት ለምን ቤት ይፋ እናደርግላቸው?
ቆይ ትንሽ እንረጋጋና ቀስ ብለን እናሳውቃቸዋለን።
በዚህ አጋጣሚ ባለፉት ጊዜያት ለበደልኩሽ ነገሮች ሁሉ ይቅርታ ልጠይቅሽ እፈልጋለሁ።
ምን እሷ ምን ሆነች ዛሬ? አታገናኙኝም?
እሙቲ ሆስፒታል ከገባች ቆይታለች።
አረ እንደዛ አይደለም ማዘርዬ። አሁን እኮ በጣም ሰላም ናት፣ ሰላም ናት ማዘር።
ቆሌ ነግሮኛል፣ ሞታለች አይደል? አወይ እድሌ።
ልትገላት ነው።
እንደውም ከአሁን በኋላ የአንተ እርዳታ አያስፈልገኝም። እህቴን አንቀባርሬ የመንግስት ሆስፒታል አሳክማታለሁ። እሺ?
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ቴሌፎኑ ለጊዜው ጥሪ አይቀበልም።
ምን ሆነሽ ነው ቤት ገብተን እናውራ ስልሽ እምቢ ያልሽው?
አልፈልግም። ሳትፈልግ መጥቼ አስደበርኳ። በቃ እሺ ግባ፣ በስልክ እናወራለን።
እንደዚህ አትሁኝልኝ።
እሺ sorry። በቃ ስለ ጠላኸኝ ነው አይደለ? ከኛ ቤት ለቀህ እዚህ መጥተህ የተከራየው።
ምን አረግሽኝና ነው የምጠላሽ?
እንጃ እኔ አላውቅም። ሳላውቅ አስቀይሜ ከሆነስ? እሺ ይቅርታ በል።
ኧረ በስመ አብ! እኔ እኮ ይሄ ባህሪሽ ነው የሚያስጠላኝ።
እኮ አውቃለሁ። ሙስስ ስላልኩብህ አይደል የጠፋህብኝ?
እሺ እኔ ርቦኛል፣ እንብላ።
እኔ አልበላም፣ አንተ ብላ። ባዶ ቤት ብቻ ነው አይደል የምትሆነው? አንተ ብላ በቃ።
ችግር የለውም እንብላ።
አንተ እኔን ሳኝ እኔ አልበላም ብላለኝ። ቤት እኮ ስነግራቸው እንዴት ደስ እንዳላቸው። አንተ ግን በነጋታው ለቀቅ። እሺ መቼ ነው መተህ የምትተዋወቃቸው?
ደስ ባለሽ ቀን።
ስለዚህ ሰውዬ ነገርኩ። የ father ጓደኛ ጌታ መሳይ አንተ ጠፍተውብኝ እንዴት እንደተንከባከቡ። አሁን አሁን ግን ሁኔታቸው አላማረኝም።
እንሂድ በቃ እንነሳ። ምንድን ነው?
የት ነው ቤትህን ሲያሳየኝ ስራ እንደተቀዛቀዘ ነገረኝ። ከቤት ለልብስ መግዣ ብዬ ተቀብዬ እና እዚህ ድረስ መጥቼ ያሸኘኛል። ተው ተው፣ ችግር የለውም እራሴ እሄዳለሁ። ደግሞ ልትተዋወቃቸው እንደምትመጣ ቤት እንደገባው ነው የምነግራቸው።
በቃ ይበቃ።
አባዬ አሞሻል አይደል? ለምን አታርፊም?
ምኑን አረፍኩት ብለህ ነው የኔ ልጅ?
ሰራተኛ ይቀጠር ሲባል እምቢ ትያለሽ።
በዚህ እድሜ ቤት ውስጥ ቁጭ ካልኩ ሞቴን ነው የማፋጥነው። ስለዚህ ልንቀሳቀስ ብዬ ነው። ደሞ እኛ ማናቸው አቶ ተሰማ አራጣ ብድር ያበደሩን ከከፈላችሁ 2 ወር ሆኗችኋል እንዳንጣላ ብለው ደወሉልኝ። ለምን መክፈሉ የማይሆንልህ ከሆነ ቤቱ ሸጠን እዳችንንም እንክፈል እ? ከዛ በአቅማችን ደግሞ ትንሽ ቤት ገዝተን እንግባ። እንደሱ አይሻልም የኔ ልጅ? እስኪ ተወኝ እንደው። አይ እሺ፣ አይ
በይ ደግመሽ እንዲህ አይነት ሀሳብ እንዳታስቢ፣ በቅርቡ እከፍላለሁ።
እሺ ጥሩ። ቢያንስ ወለዱን እንድናቃልል ከመስሪያ ቤት ብድር ብትጠይቅ አይሰጡህም እንዴ የኔ ልጅ?
እጠይቃለሁ። ብቻ አንቺ ይኸውልሽ በትንሹም በትልቁም መጨነቅሽን አቁሚ።
እሺ።
ጤና ይስጥልኝ። የአቶ ይትባረክ ቤት ነው?
አዎ።
ዘላለም ሞገስ እባላለሁ። የአቶ መስፍን ጠበቃ ነኝ። የፍርድ ቤት መጥሪያ እንዲቀበሉኝ ነበር።
እሺ፣ ምንድን ነው? የኔ ልጅ እሱ እኮ ምንም አያውቅም፣ ጅል ነው። እንደው ሰው አሳስቶት ይሆናል እንጂ ሰባራ ሳንቲም እንኳን አንስቶ አያውቅም።
አባዬ ለምን አትገቢም?
የት ነው የምገባው? እንዲህ ማጥ ውስጥ ገብተህ እያየሁኝ ወዴት ነው ግቢ የምትለኝ? እስቲ ቆይ ተረጋጋ።
አባዬ።
ይሄ ደግሞ ከስራ መባረሪያ ነው። አመሰግናለሁ።
አይ እድሌ፣ እንደሞ አረፍኩኝ ስል አይ እስኪ አባት መስፍኔን እንዲያናግረው ጠይቀው።
አባዬ እኔ የእሱ እርዳታ አያስፈልገኝም። ቀላል ነው፣ እኔ እወጣዋለሁ።
ምኑ ነው ቀላል የኔ ልጅ እ? እኔ ደግሞ መስፍኔ ወዶኛል ስትል ካሁን ካሁን እድገት ሰጥቶ አራጣ የተበደርነውን ብድር እንከፍላለን ብዬ ማሰቤ ለካስ የተደገሰልኝን ድግስ አላወቅኩም። በሽተኛ ይዤ ሜዳ ላይ ልወድቅ ነው። አይ የኔ መድኃኔዓለም፣ ቤቱ ሲወሰድ ዝም ካልከኝማ ጥዋህንም አልጠጣ ደጅህም አልደርስ።
ብጥልህስ? ቆይ።
እሱማ እኔ ነኝ የምጥልሽ። አንቺማ ሁሌም ከፍ ነው የምታደርጊኝ።
አባትዬ፣ ዛሬ ከስንት ጊዜ በኋላ የተገኘ ደስታችን አይደለም? ባንወጣ ደስ ይለኛል። መጠጣት ከፈለጋችሁ ሚት ቤት ሲመጣ እዚሁ ትጠጣላችሁ። የቅድሙ ሸበካ አላለቀም፣ ላምጣልህ?
አይ ነው።
No, no, no፣ አንቺ ደንሽ ደንሽ። እስቲ እኔም ወግ ይድረሰኝና በተን በተን ላድርግ።
አዎ፣ የትም ከምትበትነው ለእኔ ይሻላል። ለእኔ እንደምትፈትንልኝ።
አጉል ሰዓት መጣሁ መሰለኝ።
አዋ መጣ። በቃ መጠጥ ይዤ።
ኬኔዲ፣ አታምንም ምን እንደሆነልን። አባዬ ቤቱን ባራጣ ሲይዛ ለመኪና ኮንትሮባንድ ስራችን ብር አካውንት ውስጥ አስገብታልናለች። እንግዲህ በቅርቡ ብር በቀላሉ ከሚያገኙ ሰዎች ተርታ መመደባችን ነው። ምን ነው?
ደስ ብሎኛል። በጣም ደስ ብሎኛል።
ሰው ትንሽ አስቸግሯል። አብሮት ካለ እንዲያገናኝ ነው የደወልኩሎት። Hello hello።
አዎ አዎ አዎ። አይ መስፍኔ፣ እንደዛ አይደለም። ስላጠፋው አይደለም የጠፋሁት። ቤቱ ውስጥ ማስተካከል የነበረብኝ ነገሮች ስለነበሩ እነሱን ላስተካከል ብዬ ነው።
ይትባረክ፣ እኔ ኤምኤስ ድርጅት ላይ ምንም ነገር ከመንግስት ጋር የሚያነካካኝ ነገር አልፈልግም። ሙሉ ለሙሉ ህጋዊ እንዲሆን ነው የምፈልገው። ጌች ያቀረበልኝ financial statement ከገቢዎችም ጋር የሚያጣላ ድርጅቱንም የሚያስከስስ ነው። ማስተካከል የምትችል ከሆነ ዛሬውኑ መጥተህ አስተካክል። ካለበለዚያ ሳልፈልግ እንድጎዳ ታደርገኛለህ።
እዚህ ጋር ነኝ። ያስጠነቀቁ ነገር እንዲገባህ ልጅህን እንዳባትህ ሽባ ማድረግ አለብኝ። ሁለት ሰው ማስታመሙ ስለሚከብድህ መከታተሉን ብታቆም ይሻላል።
እና መቼ መጀመር አሰብክ?
አንተስ?
ይኸውልህ፣ እኔና ሙቲ ከዚህ በኋላ ወደ ምስራቅ ኢትዮጵያ የምንመጣው የእሷን ቤተሰቦች ለመጠየቅ አሊያም ደግሞ ለመዝናናት ብቻ ነው ብለን ወስነናል። ዛሬም ይህንን የኮንትሮባንድ ስራ ስለማቆማችን ስንዝናና ነው የመጣው።
ታዲያ ይሄ ምኑ ያስከፋል? ደስ ይላል እንጂ።
ይኸውልህ ዩቱቤ፣ ይህንን ስራ እናቁም ስትለኝ አንተን ባላይ መስማቴ ብዙ risk ውስጥ ከትቼሃለሁ። እሷ ግን አቁም ስትለኝ በአንድ ይህንን ስራ በማቆሜ ይሄ የወንድ ልጅ ባህሪ አይደለም አይደል? ማለት ሽልጥልጥ ወንድ ሆንኩብህ በጣም አስከፋው። ግን አሁን የቀረንን አንድ ስራ እንኳን ከእሱ ጋር አብሬ ልስራ ብላት እሺ የምትለኝ አይመስለኝም። እስቲ ከቻልክ አንተ ጠይቃት።
ችግር የለውም። ድሮስ ሴት የላከው አይደል የሚባለው።
ግሩሜ ግሩሜ ግሩሜ፣ የስራ ሚስት እንዲህ እንድትሆን አይደል የምትፈልገው?
ጌቻ አላነሳልህም ማለት ምን እንደው ድንገት ሀሳቡን ቀይሮ አብረን እንስራ ሊል ይችላል። ያው መቼም ዋና ዓላማው አንተን ተጠቅሞ እኔም መጉዳት ስለሆነ።
እምቢ ልበለው?
አዎ አይመስልም። ምን ታስባለህ?
እሺ እሺ እለዋለሁ።
አይ እኔ በቃ መጯጯህ መጨቃጨቅ የሚባል ነገር ሰልችቶኛል። እሱንም ሂድ በለው። እኔ አንተንም ባላይህ ደስ ይለኛል።
ኧረ ተይ ግሩሜ፣ አሁን በዚህ ሰዓት እንደዚህ ይባላል? ሙቲ ማለት እኮ ለእኛም።
ለእናንተ ምን ተራ በተራ እየተነጣጠቃችሁ መጫወቻችሁ።
ግሩሜ እንደዚህ አይባልም።
አንተም ብትሆን ከመውደቋ በፊት በቀን 10 ትደዋወሉ እንደነበረ text ቷን አይቼዋለሁ።
እኮ ታዲያ ብንደዋወል ምን ችግር አለው? ታውቃለህ ሙቲ ሴት ጓደኛ የላትም። ያኔም ቢሆን የተደዋወልነው ኬኔዲ እንዴት surprise እንደምታደርገው ልናወራ ነው።
ተው እንጂ፣ ምሳ ሰዓት ላይ ስለ ብሩ ጉዳይ ተጨቃጨቃችሁትስ?
አይ በዛን ሰዓት የተደዋወልን አልመሰለኝም። ደግሞ ስለምን ብር ነው የምንጨቃጨቀው?
አራዳው ልትሸውደኝ ትሞክራለህ እንዴ? እኔ
አይደለም።
እያየኝ እንኳን ዘግተኝ ልታልፍ ነው። እስቲ ለሰላምታው እንኳን አትዝጋኝ። ልብህ አበጠ፣ ጎረመስክ። ይኸውልህ አንድ ነገር ልንገርህ፣ እኔን እንደፈለግክ ጥላኝ፣ ያልከው ነገር ሁሉ እውነት ይሁንልህ። ክሰሰኝ፣ አሳስረኝ፣ ግን ቅድሚያ የእሷ ሕክምና ይቅደም። ከዚህ ትውጣና የግል ሆስፒታል እናስገባት።
እዚህ ምን ሆነች?
የመንግስት የሚያክሙት ናቸው የግልም የሚያክሙት።
አዎ አውቃለሁ፣ ልክ ነህ። እዚህ የሚያክሙት ናቸው የግል ሆስፒታል ያሉት፣ ግን እዚህ ሰው ይበዛል። እሷን ብቻዋን የሚያስተናግዳት አካል አናገኝም። ስለዚህ ያለንን ገንዘብ ከፍለን የግል ቦታ እንዲከታተሏትና ጥሩ ሕክምና እንድታገኝ እናርግ።
ማቅልህ ነገር የለም። ማቀው አንተና መሰሎችህ ተባብራችሁ እህቴ እንደዚህ እንዳደረጋችኋት ብቻ ነው።
እያማከርኩ አይደለም፣ እያዘዝኩ ነው። ወደ ግል ሆስፒታል እንውሰዳት።
አትወጣም። አያገባህም አንተ።
ሌላ ነገር ውስጥ አትክተተኝ፣ ሌላ ነገር ውስጥ አትክተተኝ። እንደ በፊቱ ለክፉ አድርጌ የምተው እንዳይመስልህ። አንተ ሌላ ነገር ውስጥ እንዳትከተኝ። ውጣ ከዚህ።
እሜ።